ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ከሚከሰቱ ቢድአዎች ወይ ሽርኮች ወይ ደግሞ መሰል ነገሮች መካከል አንዱ መስጂዶች ላይ የሚገነቡ ቀብሮች ናቸው፣ ደሪሖች ናቸው፣ መሰሎቻቸው ናቸው። እና ታዲያ እንደዚህ አይነት መስጂዶች ውስጥ መስገድ ወይ ደግሞ በግንባታው ላይ መሳተፍና የመሳሰሉት እንዴት ይመስላል የሚለውን በአጭሩ እንመለከታለን። እንግዲህ ምን አሉ ዑለማዎች? المساجد التي فيها قبور لا يصلى فيها፣ ቀብር በውስጣቸው ያለ መስጂዶች አይሰገድባቸውም። ويجب أن تنبش القبور وينقل رفاتها إلى المقابر العامة ويجعل رفات كل قبر في حفرة خاصة كسائر القبور። በውስጣቸው ያሉ ቀብሮች ካሉ እነዚህ ቀብሮች እንዲወጡ ተደርገው የእያንዳንዱ ቀብር አጽም ለብቻው በእያንዳንድ ቀብር ለየብቻው እንዲቀበር ይደረጋል። በአጠቃላይ አማ ወይ ደግሞ በተራ ቀብሮች ውስጥ ማለት ነው። ولا يجوز أن يبقى في المساجد قبور፣ በመስጂድ ውስጥ ምንም አይነት ቀብር ሊበቃ ወይ ደግሞ ሊቆይ ወይ ደግሞ ሊቀር አይገባም። لا قبر ولي ولا غيره፣ የወልዮች ይሁን የሌሎችም ቀብር ይሁን እዛ ውስጥ ሊቆይ አይገባም። ምክንያቱም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይሄንን በጣም በመከልከል አስጠንቅቀዋል ሰለላሁ ዐለይሂ ወሰለም። እንደገና ደግሞ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለመ? ለዐነ ላሁ ልየሁደ ወነሳራ ኢተኸዙ ቁቡረ አንቢያኢሂም መሳጅድ። ምን አለት እመት አይሻ? ቃለት አይሸቱ ረዲየላሁ ዐንሃ ዩሐዚሩ ማ ሰነዑ። ነቢ ስ ሰለም ድርጊታቸውም እጅግ ያስጠነቀቁ ነበር። ምን አሉ? የአላህ እርግማን በአይሁዶችና ነሳራዎች ላይ ይውረድ፣ የነቢዮቻቸውን ቀብሮች መስጅዶች፣ መስገጃ ቦታዎች ያደርጓቸው ነበረ ብለዋል ኢማም ቡኻሪና ሙስሊም በዘገቡት ሐዲስ። እናም ነቢያችን ሰለላሁ ዐለይሂ ወሰለም ሌላው ካስጠነቀቁ ነገሮች መካከል እንደምታውቁት ኡሙ ሐቢባ ረዲየላሁ ዐንሃ ወአርዳሃ፣ ረምለቱ ቢንቱ አቢ ሱፍያን ረዲየላሁ ዐንሃ ወአርዳሃ፣ ነቢያችን ሰለላሁ ዐለይሂ ወሰለም እሷ በሐበሻ ምድር እያለች ያገቧት፣ ነጃሺ ኒካህ ነቢ ስ ሰለም ወክለውት ያሰሩላት። እናም እንዲሁ ደግሞ ኡሙ ሰለማ የነቢ ስ ሰለም ባልተቤት ረዲየላሁ ዐንሃ አይደን ባስተላለፉት ሐዲስ ምን አሉ? ነቢይ ሰለላሁ ዐለይሂ ወሰለም ነገሯቸው። ምን ብለው ነገሩ? እንግዲህ ሐበሻ መጥተው እዛ ቤተ ክርስቲያኖቻቸው ውስጥ ያዩትን ነገር ለነቢ ስ ሰለም ነገሩ። ስዕሎች እንዳሉ በውስጣቸው የተለያዩ ቅርጻ ቅርጽ ነገሮች እንደሚሰሩባቸው ለነቢ ሰለላሁ ዐለይሂ ወሰለም በነገሩ ጊዜ ኡሙ ሐቢባና ኡሙ ሰለማ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? أولئك إذا مات فيهم الرجل الصالح بنوا على قبره مسجدا وصوروا فيه تلك الصور أولئك شرار خلق عند الله አሉ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ። እናም እንደዚህ በሀበሻ ምድር እንግዲህ ዛሬም ያለ ነገር ነው እንደምታውቁት። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? እነዚያ እኮ አሉ እንደዚያ የሚያደርጉት ከነሱ ውስጥ ደጉ ሰው ሲሞት፣ ሳሌሕ የሆነው ሰው ሲሞት በሱ ቀብር ላይ ምን ያደርጋሉ? መስገጃ ቦታ ወይ ደግሞ የአምልኮ ቦታ ይሰሩና እነዚያ ያያቿቸውን ፎቶዎች በውስጣቸው ይሰቅሉና ይሰቅላሉ አሉ። እነዚያ ታዲያ አላህ ዘንድ እጅግ እጅግ ሸር የሆኑ ፍጥረታት ናቸው አሉ። ነቢያችን ናቸው ያሉት ሰለዋቱ ረቢ ወሰላሙሁ ዐለይህ፣ ነቢይ ናቸው ያሉት ሰለዋቱ ረቢ ወሰላሙሁ ዐለይህ። ኡላኢከ ሽራሩ ኸልቅን ዒንደላህ፣ አላህ ዘንድ እጅግ ተንኮል የሆኑ መጥፎ የሆኑ ፍጥረታት ናቸው አላህ ዘንድ አሉ ሰለዋቱ ረቢ ወሰላሙ ዐለይህ። ስለዚህ እንዴት አንድ ሰው እንደዚህ አይነት ነገሮችን ካወቀ በኋላ በመስጂዶች ውስጥ ቀብር ይሰራል? ወይ ደግሞ በመስጂድ ላይ በቀብር ላይ መስጂድ ይሰራል? ነስአሉላህ ሰላመተ ወልዓፊያ። አላህ ይሰትረን በሉ። አላህ ዓፊያ ያድርገን በሉ። አላህ ከእንደዚህ አይነት ተግባርና ድርጊት ያርቀን በሉ። ደሪሖች መስጂዶች ውስጥ ገብተዋል።
ይሄን ነገር በአካባቢያችሁ ያለ ሰዎች የምታውቁ ታውቃላችሁ፣ የማታውቁ ይሄው እንደዚህ ነገር አለ። ነስአሉላህ ሰላማ። ስለዚህ አላህ ስብሓነሁ ወተዓላ ይሰትረን፣ አላህ ከእንደዚህ አይነት ድርጊት ያርቀን በሉ። እንዲሁም በሌላ ሐዲስ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ألا وإن من كان قبلكم كانوا يتخذون قبور أنبيائهم وصالحيهم مساجد ألا فلا تتخذوا القبور مساجد فإني أنهاكم عن ذلك። ከእናንተ በፊት የነበሩ ህዝቦች የነቢዮቻቸውንና የሳሊሖቻቸውን ቀብሮች መሳጅዶች ያደርጓቸው ነበረ። እናም ታዲያ ነቢይ ሰለላሁ ዐለይሂ ወሰለም ፈላ ቀብሮችን መስጂዶች አታድርጉ፣ እኔ ከዚህ ነገር እከለክላችኋለሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እናም عن جندب بن عبد الله البجلي فنهى عن بجلي ምን አለ? فنهى عليه الصلاة والسلام عن اتخاذ القبور مساجد ولعن من فعل ذلك። እንደዛ ያደረጉ ሰዎች ረግመዋል ነቢዩ ሰለላሁ ዐለይሂ ወሰለም። وأخبر أنهم شرار الخلق عند الله። እነዚህ ታዲያ እጅግ መጥፎ፣ ክፉ፣ እርኩስ የአላህ ስብሓነሁ ወተዓላ እርኩሶቹ የአላህ ፍጥረታት ናቸው። فالواجب الحذر من ذلك። ስለዚህ ዋጅቡ ግዴታው ከእንደዚህ አይነት ነገር ጥንቃቄ ማድረግ ነው ማለት ነው። ነስአሉላህ አሰላመተ ወልዓፊያ። እንዲሁም ደግሞ አንዳንድ ዑለማዎች ተጠይቀው በመስጅዶች ውስጥ ቢድዓ የሚሰራባቸው መስጅዶች ከሆኑ፣ ለምሳሌ ተሰብስበው ዱዓ፣ ያሲንን መቅራት፣ የተለያዩ አጠቃብረው አንድ ላይ ቁርአንን መቅራት፣ አንድ ላይ እንደገና የመሳሰሉ ኢባዳዎችን፣ እንደምታውቁት ጫት ይቅሙበታል፣ መውሊድ እያሉ ጫት ይቃምበታል፣ ድቤ ይደለቅበታል። እንደዚህ አይነት መስጅዶች ላይ መሳተፍ እንዴት ይመስላል ብለው ሲሉ አይሆንም አሉ። በቢድዓ ላይ፣ አላህ ስብሓነሁ ወተዓላ በሚጠላቸው ነገሮች ላይ ሰዎች አይተጋገዙም። ወተዓወኑ ዐለል ቢሪ ወተቅዋ ነው ያለው አላህ ያለው፣ በደጋግ ነገሮች ላይ ተጋገዙ። ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በእርኩስ ነገሮች፣ በክፉ ነገሮች፣ በመጥፎ ነገሮች፣ በአደገኛ ነገሮች ላይ እንዳንተጋገዝ አላህ ስብሓነሁ ወተዓላ ሰላምና አላህ ስብሓነሁ ወተዓላ ያርቀን። ያ ረቢ ያ አላህ ከዚህ አይነት አደገኛ ነገር፣ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ጠንቀቅ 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 በሉ ከእንደዚህ አይነት ነገሮች። አላህ ስብሓነሁ ወተዓላ ይሰትረን በሉ። አላህ ስብሓነሁ ወተዓላ ያርቀን ከዚህ አይነት አደገኛ ነገሮች በሉ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ጀዛኩሙላህ ኸይረን፣ ጠንቀቅ በሉ። ሙስሊም አሁን የምንናገረው የካፊሮቹን አይደለም። ሙስሊሙ ራሱ፣ ሙስሊም ራሱ መስጅድ ውስጥ ቢድዓ የሚሰራበት፣ ሽርክ የሚሰራበት ቀብር መስጅድ ውስጥ ካለ፣ እንግዲህ ይሄ የካፊሮቹ ወይ ደግሞ የነሳራዎቹ የመጣው ምሳሌ ነው። እኛ ታዲያ እንደዛም ከነሱ ጋር ፈጽሞ በምንም አይነት ነገር መመሳሰል የለብንም፣ ሐቅ ባልሆነ ነገር ውስጥ ማለት ነው። ስለዚህ ታዲያ መስጂድ ውስጥ እንዴት ደሪሖች፣ ቀብሮች ይሰራሉ? ነስአሉላህ ሰላም። አላህ እንጂ የሚመለከው ቀብሮች መመለክ የለባቸው። እነዛ ሳልህ እንኳን ቢሆኑ የአላህ ባሮች ናቸው። ሞተዋል። እራሳቸውን እንኳን መጥቀም አይችሉም፣ ደግ ስራ ትተው ካለፉ ነው እንጂ። እኛን እንደውም ሄደን ዱዓ ልናደርግላቸው የሚገባው ቀብሮች ቦታ መስጂዶች ውስጥ አይደለም፣ የሙስሊሞች ቀብር ቦታ ከተቀበሩ። ስለዚህ ምን አሉ ዑለማዎች? መስጂዶች ውስጥ ቀብሮች መጥተው ከተቀበሩ እነዛ ቀብሮች ወጥተው ወደ ቀብሮች ቦታ መቀየር አለባቸው ነው የተባለው። ወላሁ አለም። አላህ ስብሓነሁ ወተዓላ ከዚህ አይነት አደጋ ይሰውራችሁ፣ አላህ ይጠብቃችሁ። አላህ ስብሓነሁ ወተዓላ ሀገራችንን ሰላም ያደርግልን፣ ከመጥፎ አደጋ ሁሉ ይሰውርልን። እኛንም በተውሂድ ላይ የምንዘወትር ያድርገን። አላህ ስብሓነሁ ወተዓላ ውስጣችንንም ውጫችንንም ያሳምርልን። ሰው ልጅ ውጭው ማመሩ ብቻ ፋይዳ ቢስ ነው፣ ፋይዳ ቢስ ነው። ውስጡ ካላመረ፣ ውስጡ በኢማን የታነጸ ካልሆነ፣ ውስጡ በተውሂድ የታነጸ ካልሆነ፣ ውስጡ በትክክለኛ አቂዳ የተሞላ ካልሆነ የውጭው ማማር ብቻ ፋይዳ ቢስ ነው፣ ፋይዳ ቢስ ነው። ስለዚህ ጠንቀቅ በሉ ከሽርክ፣ ከኩፍር፣ ከቢድዓ ሁሉ ራቁ። አላህ የጠበቃችሁ፣ አላህ ኸይር ውስጥ ያቆያችሁ። ስለዚህ እኛም ራሳችንም አውቀን የማያውቁትን ማሳወቅ መቻል አለብን። እኛ ምናልባት ተሳስተን ሊሆን ይችላል። ድሮ ድሮ የተሳሳተ አሁንም በስህተቱ ላይ መቀጠል አለበት ወይንስ መተውበት ነው ያለበት? ወይንስ ወደ አላህ ስብሓነሁ ወተዓላ መመለስ ነው ያለበት? ወደ አላህ ስብሓነሁ ጀለ ጀላሉሁ ነው መመለስ ያለበት። ስለዚህ ወደ አላህ እንመለስ። አላህ ትክክለኛ ተውባ ይወፍቀን። አላህ የሚወደውን እሱ የሚቀበለውን ተውባ ይስጠን። መሳሳት የሰው ልጅ ባህሪ ነው። ኃጢአት የሰው ልጅ ባህሪ ነው። ነቢ ሰለላሁ ዐለይሂ ወሰለም ናቸው ያሉት፣ እኔ አይደለሁም። ኩሉ ብኑ አደም ኸጣ፣ ሁሉም የሰው ልጅ ኃጢአተኛ ነው፣ ስህተተኛ ነው። ነገር ግን እነዚህ ስህተተኞች ደረጃ አላቸው፣ ይበላለጣሉ እንደ ጣት። ከነሱ በላጩ በተውባ ወደ አላህ የሚመለሰው ነው አሉ። ስለዚህ እንደዚህ አይነት ነገር ሰርተህ ከሆነ፣ ሰርተሽ ከሆነ፣ okay፣ ከዚህ በፊት ወደ አላህ ተመለሽ። ምናልባት ሰው ልጅ ሳያቅ ቤተሰብ ውስጥ ተወልዶ እንደዚህ አይነት ነገር ሽርክ የሚሰራበት፣ ቢድዓ የሚሰራበት ቤተሰብ ውስጥ አድጎ ሊሆን ይችላል፣ አካባቢ አድጎ ሊሆን ይችላል። ነገር ግን ሐቁን ካወቀ አይ እኔና ቤተሰቦች ያደጉበት ነገር ብሎ ግትር ይላል አይልም። ምክንያቱም አላህ ስብሐነሁ ወተዓላ አስጠንቅቆን إنا وجدنا آباءنا على أمة وإنا على آثارهم مهتدون وإنا على آثارهم مقتدون የሚሉት ተሳስተዋል ብሎ አላህ ስብሐነሁ ወተዓላ ገስጾናል። ስለዚህ ቢድዓ፣ ሽርክ መሰል ነገሮችን ምናልባት በልጅነትህ ወይ ደግሞ እውቀት ከመኖሩ ከማወቀ በፊት ሰርተህ፣ ከማወቅሽ በፊት ሰርተሽ ከሆነ አይ በቃኝ ማለት አለብሽ። አሁን አይ በቃ አቁሜያለሁ ብለህ ወደ አላህ በተውባ መመለስ አለብህ። አይደለም እንዴ? ይሄ ነው መሆን ያለበት። ከኛ የሚጠበቀው ይሄ ነው። ይሄ ነው የውመል ቂያማ አላህ ዘንድ የሚያዋጣኝ። ይሄ ነው አላህ ስብሓነሁ ወተዓላ ዘንድ ሸፋአ የሚሆንልኝ ደግ ስራ። ስለዚህ አዲስ መጤ ነገሮችን በዲናችን ውስጥ ቦታ የላቸውም። ምክንያቱም አላህ ነው ያለው፣ እኔ አይደለሁም፣ ወይ ደግሞ ማንም ሌላ ሰው አይደለም። ምንድን ነው ያለው? اليوم أكملت لكم دينكم፣ ዛሬ ዲናችሁ የተሟላ ሆኗል። وأتممت عليكم نعمتي ورضيت لكم الإسلام دينا ብሎ አላህ ስብሓነሁ ወተዓላ በቁርአን ገልጾታል። ስለዚህ አዲስ መምጣት አያስፈልገውም ማለት ነው። ተግባባን? ስለዚህ መውሊድ ይሁን መሰል ነገሮች፣ አልባሌ ነገሮች መስጂድ ውስጥ ጫት አይቃምም። መስጂድ ውስጥ ጫት እንዲሁም ሜዳ ላይ እኮ ሲቃም እንዴት እንደሚያስጠላ፣ ታዲያ መስጂድ ውስጥ እንዴት ይገባል? ድቤ እንዴት ይደለቃል መስጂድ ውስጥ? ከበሮ ማለት ነው። ስለዚህ አይሆንም፣ ተውት። እንደዛ ስታደርግ የነበርክ ወደ አላህ ተመለስ ከልብህ። ምክንያቱም አላህ ዘንድ ያስጠይቅሃል እንጂ አላህ ዘንድ የምትመነዳበት አይደለም። ስለዚህ ወደ አላህ እንድንመለስ የሚረዳንን ስራ እንስራ ነው። ሰዎችንም ደግ የሆነ ነገር በማስተማር እንተባበር ነው። ጀዛኩሙላህ ኸይረን ወባረከላሁ ፊኩም። አላህ ስብሐነሁ ወተዓላ ኸይር ላይ ያበራታን፣ ኸይር ላይ ጠንካሮች ያድርገን። ከክፉ መጥፎ ከሆኑ ሁሉ፣ የሰው ልጆችን ከሚጎዳ ነገር ሁሉ የምንርቅ ያድርገን። ጀዛኩሙላህ ኸይረን ወባረከላሁ ፊኩም። ለተወሰኑ ደቂቃዎች አላህ ስብሐነሁ ወተዓላ ይወፈቃችሁ። ወሰለላሁ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወጀዛኩሙላሁ ኸይር። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።